መስጠት ያለመዱ ነገስታት ስጦታ ያቀረቡለት ይህ ማን ነው? በጣም ከሩቅ ወደ ቤተ ክርስቲያን ስትመጡ ሩቅ ሆናችሁ ይህን ቅድስት ኪዳነ ምሕረት ቤተ ክርስቲያንን ሩቅ ሆናችሁ የሚታያችሁ ጉልላቱ ነው መሰረቱ ነው?
የምጽናናበት ስምሽ ነውና ላንቺ ጀለም ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ።
ቤተክርስቲያን ብትሄዱ መንበሩ ላይ ከፊት የእመቤታችን ስዕል ነው ያለው፣ ሌላ የለም። የቤተክርስቲያን ሕይወት ነዋ። እሳት እንደምን የምታስፈራ ናት! መንፈስ ቅዱስ ከላይ ከሰማይ ሰማያት የሚወርድባት መስዋዕቱን የሚያከብርባት እያለ ይጸልያል።
ሰባኪ አዲስ ወንጌል እስመ አንተ እስመ አንተ ሰባኪ አዲስ ወንጌል ጀለም ሰባኪ አዲስ ወንጌል።
ይትባረክ እግዚአብሔር አምላከ ኩሎ ዘነፍስ እንተ ወለደነ በወንጌል ሐዲስ እማይ ወእመንፈስ ቅዱስ። በወንጌል አማካኝነት ከውሃና ከመንፈስ ቅዱስ በልዩ የልጅነት ምስጢር የወለደን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም ይመስገን። የክርስቶስ ቤተ ክርስቲያን ብፁዕ አባታችን ብፁዕ አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ አባልና የሱማሌ ሀገረ ስብከት ሊቀ ጳጳስ፣ ክቡር መጋቤ ሥርዓት ቀሲስ ደስታ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የዕቅድና ልማት መምሪያ ክፍል ምክትል ኃላፊ፣ ክቡር መምህራችን መምህር ዘላለም ወንድሙ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን ሁላችሁ በየደረጃችሁ፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ የእግዚአብሔርን ቸርነት ልትመገቡ በዚህ ስፍራ የተገኛችሁ ክርስቲያኖች ሁላችሁ እንደምን ዋላችሁ? እንደምን ቆያችሁ? አሜን። በመግቦቱ ያልተለየን ዘወትር የሚጠብቀን የአባቶቻችን የቅዱሳን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም ይመስገን። የሰው ልጆች ሁሉ ነጻነት በማኅፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን ባንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብን። በጣም ለአጭር ደቂቃ የምንማርበት የትምህርታችን ርዕስ የክርስቶስ ቤተ ክርስቲያን በሚል ይሆናል። የምስጢር ባለቤት እግዚአብሔር በመካከላችን ተገኝቶ እንዲያስተምረን በጎ ፈቃዱ ይሁንልን። ርዕሱ በጣም ሰፊ ሀሳብ እንድናነሳ የሚጋብዘን ነው። የቤተ ክርስቲያን ትምህርት በአጠቃላይ በዚህ በሚስጥረ ስጋዌ የተጠቀለለ ትምህርት ነው። ዋናው መሰረቱ ሚስጥረ ስጋዌ ነው። ዋናው መሰረት ሚስጥረ ስላሴ ነው። ሚስጥረ ስጋዌ ደግሞ ጉልላቱ ጣራው ነው። ቤተ ክርስቲያን የተሰራችው እንዲህ ባለ ሁኔታ ነው። ከዚህ አንጻር እያንዳንዱ ትምህርት የዚህ ዘርፍ ነው። ሐዲሳቱ ብሉያቱ የሚወጡት ከዚህ ትምህርት ነው። ምንጫቸው ይሄ ትምህርት ነው። ይሄ ትምህርት ዶግማ ይባላል። የቤተ ክርስቲያን መመዘኛ ማለት ነው። ቤተ ክርስቲያን የምትለካበት፣ ቤተ ክርስቲያን ራሷን የምትገልጥበት ትምህርት ይሄ ነው። ከዚህ ውጪ ሌላው ዘርፍ ነው፣ ተጨማሪ ነው። ነገረ ማርያሙ፣ ነገረ ቅዱሳኑ፣ እነዚህ ትምህርቶች በዚህ መሰረትነት ላይ የሚያድጉ ችግኞች ናቸው፣ የሚበቅሉ ዛፎች ናቸው። ለቤተ ክርስቲያን እነዚህ ውበቶች ናቸው። መለኪያዋ ግን የቤተ ክርስቲያን ይሄ ነው። ሚስጥረ ሥላሴና ሚስጥረ ስጋዌ ዋና ናቸው። ከዚህ የሚወጡ አምስቱ አዕማደ ምስጢር ብለን የምንጠራቸው ሌሎች ትምህርቶች አሉ። እንደምታውቁት በዚህ እናምንና ከዚህ ይቀጥላል። ሚስጥረ ጥምቀት አለ፣ ሚስጥረ ቁርባን አለ፣ ሚስጥረ ትንሣኤ ሙታን አለ። እነዚህ ግን ዋናው ኦርቶዶክሳዊነታችን መለኪያው መገለጫው ይሄ ነው። ሁላችሁ እንደምታዩት አሁን በጣም ከሩቅ ወደ ቤተ ክርስቲያን ስትመጡ ሩቅ ሆናችሁ ይህን ቅድስት ኪዳነ ምሕረት ቤተ ክርስቲያንን ሩቅ ሆናችሁ የሚታያችሁ ጉልላቱ ነው መሰረቱ ነው? ምኑ ነው የሚታየው? በጣም ጥሩ። ሩቅ ሆናችሁ የሚታየው ጉልላቱ ነው። አሁን ደግሞ እዚህ ቀርባችሁ ስትቀመጡ አሁን የሚታያችሁ መሰረቱ ነው ጉልላቱ ነው? ቤተ ክርስቲያን ሕይወቷ ይሄ ነው። አያችሁ፣ ከሩቅ የሚታየው ጉልላቷ ነው። ጉልላቱ ላይ ያለው መስቀል ነው። ይሄ ሚስጥረ ስጋዌ ነው።
ነገረ ክርስቶስ ማለት ነው። ዓለምን ቤተ ክርስቲያን የምትጠራበት፣ አሕዛብን የምትሰበስብበት። የነ ቅዱስ ጳውሎስን መልእክት ስትመለከቱ ነገረ ክርስቶስ ያተኮረበት ዋና ምክንያት ሥላሴ ሳይገባቸው ቀርቶ ሳይሆን አሕዛብ ከጣዖት ወደ ጣዖት የሚንከራተቱን አሕዛብን የሚስቡበት ትምህርታቸው ሚስጥረ ሥጋዌ ነው። ስለዚህ ከሩቅ ጉልላቱ እንደሚታየን ከቤተ ክርስቲያን ትምህርት ከእውነተኛ አምልኮ ውጭ ያሉ ሩቅ ያሉትን ሰዎች የምትስብበት መዓዛዋ ነገረ ክርስቶስ ነው። ይህ ሚስጥረ ሥጋዌ ነው። የቀረቡት ደግሞ ነገረ ክርስቶስ የገባቸው የክርስቶስን አምላክነት የተቀበሉ ደግሞ ወደ መሰረቱ ይመጣሉ። የት? ሚስጥረ ሥላሴ ማለት ነው። መሰረቱ ሥላሴ ነው። ጉልላቱ ሚስጥረ ሥጋዌ ነው። ክብርና ምስጋና ለእግዚአብሔር ይሁን። ሌላ ትምህርት የለም። ስለዚህ በጣም ባጭሩ የክርስቶስ ቤተ ክርስቲያን ክርስቶስነት ረቂቅ ነው። ምዕመናን፣ ክርስቶስነት የሚጠና አይደለም። ክርስቶስነት እንደ እግዚአብሔር ፈቃድ እየተገለጠልን የምንኖረው ሕይወት ነው። ክርስቶስ ማለት መሲህ ቅቡ የተቀባ ማለት ነው። ንጉሥ ማለት ነው። ክርስቶስነት ማለት ቃል ሥጋ የሆነበት ምስጢር ነው። ክርስቶስ የሚለው ስም የወጣው ቃል ሥጋ በሆነ ቅጽበት ነው ይላሉ ሊቃውንቱ። ቃል ሥጋ በሆነ ቅጽበት። ኢየሱስ የሚለው ስም እንደሚታወቀው መልአኩ ቅዱስ ገብርኤል ለድንግል ማርያም እንዳበሰራት ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሏታል። ስሙ የወጣለት እንደ አይሁድ ልማድ በዕለተ ግዝረት ነው። ኢየሱስ የሚለው ስም ወደ ቤተ መቅደስ ይዛ ወጥታ ያወጣችለት ስም ነው። ክርስቶስ የሚለው ስም የወጣው ግን በማኅፀነ ድንግል ነው። ቃል ሥጋ ጋራ ሲዋሃድ በዚያ ቅጽበት ክርስቶስነት ገንዘቡ ሆኗል። ለዚህ ምስጢረ ሥጋዌ ማለት ነው። ቃል ሥጋ የሆነበትን ቅጽበት ደግሞ ፍጡራን አያውቁትም። ረቂቅ ነው፣ ልዩ ነው። ፍጡራን አያውቁትም። የሚገርማችሁ ከፍጡራን ወገን የምታውቀው ሰዓቱን እመቤታችን ቅድስት ድንግል ማርያም ብቻ ናት። ስሟ የተመሰገነ ይሁን። ሌላ ፍጡር አያውቀው። ሌላ ፍጡር አያውቀውም ማለት ምን ማለት ነው? ብስራቱን ይዞ የመጣው መልአክ ቅዱስ ገብርኤል እንኳን ትወልጃለሽ፣ በመንፈስ ቅዱስ ግብር ትወልጃለሽ ብሎ ብስራቱን እንዲነግራት ተላከ እንጂ ቅዱስ ገብርኤል እንኳን ቃል ሥጋ በስንት ሰዓት እንደሆነ አያውቅም። እመቤታችን እንኳን ያወቀችው ሚስጥሩ በማህፀኗ ስለተከናወነ ነው። ክብርና ምስጋና ለእግዚአብሔር ይሁን። በእሷ ማህፀን ውስጥ የሆነ ምስጢር ስለሆነ ነው። ስለዚህ ቃል ሥጋ በሆነ ቅጽበት መላእክትም አያውቁትም፣ ረቂቅ ነው። መላእክትም አልተረዱትም። በቤተልሔም በረት እመቤታችን ድንግል ማርያም ክርስቶስን በወለደችው ጊዜ ሰብአ ሰገል እጅ መንሻ ይዘው መጥተው፣ መገበሪያ ይዘው መጥተው ሲሰግዱለት፣ እጅ መንሻ ሲያቀርቡለት፣ ምስጋና ሲያቀርቡለት ተደንቀዋል። ቅዱሳን መላእክት እንደ ሕፃን የምናየው፣ በሚኮላተፍ አንደበት የምናየው፣ በአንዲት ብላቴና ድንግል ክንድ ላይ የምናየው ሕፃን ሲሆን መውደቅ መጣል እንጂ መውደቅ ያለመዱ ነገስታት የወደቁለት ይህ ማን ነው? እሱ የነገስታት ንጉሥ ቢሆን ነው ብለው ተነጠፉለት። ግብር መሰብሰብ እንጂ መስጠት ያለመዱ ነገስታት ስጦታ ያቀረቡለት ይህ ማን ነው? እሱ ስጦታ ከሁሉ በላይ ስጦታ የሚገባው የስጦታዎች ሁሉ አምላክ ነው ብለው ምስጋና አቀረቡለት። ያን ጊዜ ክርስቶስ እናቱ ክንድ ላይ ሆኖ አለቀሰ። ምን አላልኳችሁ? አልሰማኋችሁ? ምን አለ? ማን ያለቀሰ? አይገርም? አንድ ሊቅ በቅዳሴው ምን ይላል? እንዘ ይስእል ማጥባተ እሙ ሲሳየ በከመ ሕፃናት በከየ። እናቱን ጡት ርቦት እንደሚለምን ሕፃን አለቀሰ። ምን ብሎ? ጡት ስጭኝ ብሎ። ያን ጊዜ መላእክት ተደነቁ። እንዴ የአማልክት አምላክ ነው፣ የነገስታት ንጉሥ ነው ብለን የወደቅንለት ይህ ሕፃን እንዴት ሌላ ጊዜ ርቧቸው ሲያለቅሱ እንደምናጫውታቸው ሕፃናት እንዴት እንዲህ ባለ ሁኔታ ያለቅሳል ብለው ሐሰስዎ በአርያም በሰማይ ሊፈልጉት ወጡ። ሊፈልጉት ወጡ። ወደ ላይ ወጡ። ወደ ላይ ሲወጡ ያንን ሕፃን እታች አልተጨመረም፣ እላይም አልጎደለም። በአባቱ እቅፍ ደግሞ ተቀምጦ ኪሩቤል ሲያመሰግኑት ተመለከቱ። ክብርና ምስጋና ለእግዚአብሔር ይሁን። አዩ፣ ይህን ምስጢር አዩና ተደነቁ። ከአእምሯቸው በላይ ነው። ምዕመናን ልብ በሉ።
መላእክት ከነፍስ የሚረቁ ናቸው። ነፍስ ረቂቅ ናት፣ በስጋ ውስጥ ያለች ናት። ነፍስ ከስጋ ጋር የተዋሃደች ናት፣ ረቂቅ ናት፣ ማንም የማይደርስባት ናት። ስጋን የሚገሉ ጨካኞች የማይደርሱባት ናት። መላእክት ደግሞ ከነፍስ ይረቃሉ። ከነፍስ የረቀቁ መላእክት ይሄ ምስጢረ ስጋዌ ሩቅ ሆነባቸው። ታዲያ ከመላእክት ሩቅ የሆነ ምስጢረ ስጋዌ እንዴት ፍጡራን ሊያጠኑት ይችላሉ? ምዕመናን እንዴት ያጠኑታል? እንዴት ይረዱታል? እኛ የሚጠና አምላክ የለንም፣ የሚገለጥ አምላክ ግን አለን። ክብርና ምስጋና ለሱ ይሁን። የሚጠና አምላክ አይደለም ያለን። ታላቁ የቤተ ክርስቲያን አባት ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? እግዚአብሔር ይላል በሰው አእምሮ ከመጠቅለል በላይ ነው ይላል። አያችሁ፣ በዚህ ምድር ላይ ሁሉ ይጠናል፣ እግዚአብሔር ግን አይጠናም። እግዚአብሔር የሚመረመር የሚጠና አምላክ አይደለም። ሰባቱ መጋረጃዎች ሙሴ ካለፈ በኋላ እግዚአብሔርን ሊያገኘው አልቻለም። ጨለማ ውስጥ በድምፅ ነው የሰማው። ብርሃን የሆነውን አምላክ የማይደረስበት አምላክ ስለሆነ፣ ረቂቅ አምላክ ስለሆነ፣ ስለዚህ መላእክት ተደነቁና ምን አሉ? ከአእምሯቸው በላይ ስለሆነ የሚስጥረ ስጋዌ ረቂቅ ስለሆነ እነዚህ ቅዱሳን መላእክት ምን አሉ? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። አያቸው፣ ምስጋና በአርያም በሰማይ በመላእክት ዘንድ የሚገባው እንደገና ለሰው ልጆች ሰላምን ሊሰጥ አማኑኤል ተብሎ በቤተልሔም በረት የተገለጠ ከምስጋና ውጪ የምንገልጠው የለንም አሉ። ክብርና ምስጋና ለእግዚአብሔር ይሁን። የለንም። ይህ ነው ክርስቶስነት፣ የሚጠና አይደለም። ለዚህ ነው በፊልጶስ ቂሳርያ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎች የሰው ልጅ ማን ይሉታል ብሎ ሲጠይቅ በግምት የሚናገሩ ሁሉ ግማሹ ሙሴ ነው ይላል፣ ግማሹ ኤልያስ ነው ይላል፣ ግማሹ ከነቢያት አንዱ ነው ይላል አሉት። እናንተስ ማን ትሉኛላችሁ? ያኔ ምን አለ? የዮና ልጅ ስምዖን አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ሲለው ጌታ ተደነቀ ተደነቀ። በልቡ በእግዚአብሔር አብ ዘንድ የሚታወቅ ምስጢር፣ እስትንፋሱ በሆነ በእግዚአብሔር መንፈስ ቅዱስ የሚታወቅ ምስጢር በዚህ ታናሽ ብላቴና አእምሮ ስለመጣ እግዚአብሔር ተደንቆበት ምን አለ? ኦ ስምዖን ወልደ ዮና እስመ ኢከሰተ ለከ ዘንተ ሥጋ ወደም፣ የዮና ልጅ ስምዖን ሆይ ይህንን ሥጋና ደም አልገለጠልህም፣ የሰማዩ የአባቴ መንፈስ ገልጦልሃል አለና፣ ስለዚህ ምን አለ? አንተ አለት ነህ። እስቲ በሉ አንተ አለት ነህ በሉ። አንተ ምንድነህ? አለት ነህ አለና በዚህች አለት ላይ አለ ቤተ ክርስቲያኔን እሰራታለሁ፣ ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆች አይችሏትም። ክብርና ምስጋና ለእግዚአብሔር ይሁን። ክርስቶስ የሕያው እግዚአብሔር ልጅ ብላ የምታምን የእኛ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። ክርስቶስን የእግዚአብሔር ልጅ እግዚአብሔር ብላ የምትቀበል፣ ክርስቶስን የባህሪ አምላክ ብላ የምትቀበል፣ የወደቀውን የሰው ልጅ በገዛ ፈቃዱ ወድቆ በራሱ አቅም መነሳት ስላልቻለ ሊያነሳው የወደቀለትን አምላክ፣ መልኩ የጠፋበትን ከለሩ የተበላሸበትን ተመልከቱ። እግዚአብሔር በመልኩ ፈጥሮት፣ እግዚአብሔር በመልኩ አክብሮት። ምዕመናን፣ በነገራችን ላይ ሰው አፈር ብቻ አይደለም፣ አፈር ብቻ አይደለም። ሰው አፈር ነው እያልን ነው ሰው የረከሰብን ከዕቃ። ሰው የእግዚአብሔር መልክ ነው። ስሙ የተመሰገነ ይሁን። ሰው እግዚአብሔርን ነው የሚመስለው። ምን ብለዋል ሥላሴ? ንግበር በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር። ሰው የሚመስለው እግዚአብሔርን ነው። አፈሩ ምንድን ነው? አንድ part ኡ ነው፣ የስጋው part ብቻ፣ ያውም የሚነሳ ከሞተ በኋላ የማይበሰብሰውን ለብሶ የሚነሳ። ክብርና ምስጋና ለእግዚአብሔር ይሁን። የማያረጀውን አዲስ ሕይወት ለብሶ የሚነሳ ሰው ረቂቅ ፍጡር ነው። ምዕመናን፣ ልዩ ፍጡር ነው። እንኳን እግዚአብሔር ሰው እንኳ አይጠናም። ሰው እንኳ አሁን የመናፍቃን ችግር፣ የአሕዛብ ችግር እግዚአብሔርን እናጠናዋለን ነው። እግዚአብሔርን አጥንተን እንወስነዋለን ነው። የእኛ ቤተ ክርስቲያን ግን እንዲህ ያለ ሕይወት የላትም። እግዚአብሔር የሚደረስበት በሕይወት እድገት ነው፣ በመንፈሳዊ እድገት ነው። አባቶቻችን መንፈሳዊ ሕይወታቸው ሲያድግላቸው፣ የልብ ዓይናቸው ሲበራላቸው ክርስቶስን ተረድተውታል፣ ዳሰውታል፣ አይተውታል። ክብርና ምስጋና ለእግዚአብሔር ይሁን። እንዲህ ባለ ሁኔታ ቤተ ክርስቲያን ክርስቶስን የምታውቀው የምታስተምረው እንዲህ ባለ ሁኔታ ነው። ስለዚህ ልብ በሉ፣ ዛሬ ቀኑ አማኑኤል ነው። ማን ነው ቀኑ? አማኑኤል ማለት ምን ማለት ነው?
እግዚአብሔር ከኛ ጋር ሆነ። አረጋዊ መንፈሳዊ የተባለ አንድ ሊቅ ምን ይላል? ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። ይኸው ሰው ምን አለ? በመልኩ ይወልድ ዘንድ፣ እስቲ በሉ፣ በመልኩ ይወልድ ዘንድ በሉ። በመልክህ ተወለደ። በምናችን ተወለደ? በቀደመው መልካችን በክብራችን ይወልደን ዘንድ፣ በሱ መልክ ይወልደን ዘንድ የባሪያን መልክ ይዞ በእኛ መልክ ተወለደ። መድኃኔዓለም ስሙ የተመሰገነ ይሁን። አማኑኤል ተባለ። እግዚአብሔር ከኛ ጋር ሆነ። ስለዚህ ተመልከቱ፣ ክርስቶስነት ረቂቅ ምጡቅ ነው፣ ሩቅ ነው፣ የሚጠና አይደለም፣ ሩቅ ነው። እንደተገለጠልን መጠን የመናፍቃን ችግር መወሰን ነው። ምዕመናን ምንፍቅና እንዳይበላችሁ አደራችሁን። ቤተ ክርስቲያን ትምህርቷ ባይገባችሁ እስኪገባችሁ መጸለይ እንጂ መንገድ ላይ በሚያባብሉ በሚያስገድዱ ሰዎች ሃይማኖታችሁ እንዳትለውጡ። ረቂቅ ነው የኛ ሃይማኖት፣ የማይመረመር ነው። ስማችን ምንድን ነው? ኦርቶዶክስ ተዋሕዶ። እስቲ በሉ ኦርቶዶክስ ተዋሕዶ በሉ። እነዚህ ራሳቸው በየራሳቸው ርዕስ ሰፊ ሀሳብ የሚያስነሱ ናቸው። ሁለቱም ኦርቶዶክሳዊነት፣ ተዋሕዶ ሩቅ ነው በጣም። ስለዚህ በዚህ እምነት መላእክት እንኳ ባልደረሱበት ሩቅ በሆነ ሃይማኖት እንዲሁ በረድኤተ እግዚአብሔር ከአውደ ምሕረት በሚፈሰው የእግዚአብሔር ጠል ራሳችንን እያሳደግን እያለመለምን መኖር ይገባናል እንጂ ቤተ ክርስቲያናችን ስላልገባችን መናፍቃን ሊወስዱን አይገባም። ይቺ ቤተ ክርስቲያን የክርስቶስ ቤተ ክርስቲያን ናት። ክርስቶስ ረቂቁን አምላክ የምታስተምር፣ ልብ በሉ፣ ረቂቁን አምላክ ስለምታስተምር፣ ረቂቁን አምላክ ስለተዋሃደች እሷ ራሷ ረቂቅ ናት። በምን እንረዳለን? ይሄንን ቤተ መቅደስ አቃጠሉት አይደለም እንዴ? አቃጠሉት። ስናየው ከሰል ሆነ መቅደሱ። አምልኳ ግን ቀጠለ። አያችሁ፣ የኔና የእናንተ አምላክ የቤተ ክርስቲያኒቱ አምላክ የፕሮቶኮል አምላክ አይደለም፣ የባህሪ አምላክ ነው። በምርጫ ካርድ የተሾመ አይደለም። በሰራዊት ብዛት ዙፋን ያለው አይደለም። ማንም የማያወርደው የባህሪ አምላክ ነው። መቅደሱ ሲነድ እዚያች ትንሿ መቃኞ ውስጥ አልናቀንም። እግዚአብሔር ስንሰበሰብ ገብቶ እየባረከን ነበር። ስሙ የተመሰገነ ይሁን። አዎ አሁንም እኛ ደስ እንሰኝ ዘንድ ይህን መቅደስ ሰራን እንጂ ቤተ ክርስቲያኒቱ ሩቅ ናት። ስርዓተ አምልኳ ላይ የሚደርስ አቅም ያለው ፍጡር የለም። እንዳይመስላችሁ ማንም አይደርስም። ታቦቱን ያነዱት ይሆናል፣ መቅደሱን ያነዱት ይሆናል። ከመስዋዕቱ ግን አይደርሱም። መስዋዕቱ ረቂቅ ነው፣ መንፈስ ቅዱስ የሚያከብረው ነው። እንኳን ጨካኞቹ ቀርቶ የሚያከብረው ቄስ እንኳን በሃይማኖት መስዋዕቱ ሲለወጥ ያቀብላል እንጂ እሱ እንኳን አይደርስበትም። ክብርና ምስጋና ለእግዚአብሔር ይሁን። አይደርስበትም። የሚያቀብለን ቄስ፣ የሚያቀብለን ጳጳስ፣ ቀድሶ የሚያቀብለን ጳጳስ እሱ እንኳን መስዋዕቱ ጋር አይደርስበትም፣ ሩቅ ነው። ምክንያቱም የሚለውጠው መስዋዕቱን መንፈስ ቅዱስ ነው። የሚቀበለው እግዚአብሔር አብ ነው። የሚቀበለው እግዚአብሔር አብ ነው። የሚለወጠው ደግሞ ራሱን ለኛ ብሎ በመስቀል ላይ ነፍስ ከስጋ የለየልን አምላክ ራሱን መስዋዕቱ ላይ መንበሩ ላይ ይለውጥልናል። መንበሩ ቀራንዮ ነው፣ ሩቅ ነው። ምዕመናን አንድ ነገር ነግሬያችሁ ልቋጭ ትምህርቴን። አንድ ነገር የማያልቅ ሐሳብ ስላነሳው አንድ ነገር ገና ቅዳሴ ሲገባ ቅዳሴ ቃጭል ይሰማል። ዲያቆኑ ቃጭል ያሰማል። ይሄ ቃጭል ቃለ ዓዋዲ ነው። ቃለ ዓዋዲ ይሄ ስም ደርቦ የመጣው አይደለም። መልክ ለውጦ የመጣው አይደለም። እናውቃለን ምዕመናን፣ እዚህ ጅጅጋ የዛሬ 15 ቀን በዚህ በቃለ ዓዋዲ ስም የተሐድሶ መናፍቃን እዚህ ጅጅጋ ጉባኤ አድርገው ወጥተዋል። እናንተ አታውቁ ይሆናል። ልክ ነው። እናንተ ጭንቀት ላይ ናችሁ። መቅደሳችሁን እየሰራችሁ ነው። ዓለም አንድ መንደር ሆናለች። ምዕመናንን ሊበዘብዙ ተደብቀው እዚህ ደርሶናል መረጃው። ቃለ ዓዋዲ ኦርቶዶክሳዊ ስም ነው። የአዋጅ ነጋሪ ቃል ነው። የዮሐንስ ድምፅ ነው። መንገድ ጠራጊው የሙሽራው ሚዜ ለሙሽራዋ ለሙሽሪቷ ቤተ ክርስቲያን መንገድ እየጠረገ ሙሽራዋ እንዲቀበላት እሷም እንድትቀበለው ያመቻቸ፣ ኋላ ዓለም ይጠብቀው የነበረውን ጥያቄ የመለሰ ነዋ በግዑ ለእግዚአብሔር። ይኸውና ትጠብቁት የነበረው በግ፣ ይስሐቅ ጠይቆት የነበረው በግ ይኸውና። በጉ የታለ ነበር ጥያቄው። ይኸው በጉ መጣ። የወይዘሮ ገሌ በግ አይደለም፣ የአቶ ገሌ በግ አይደለም። የእግዚአብሔር በግ ስሙ ለዘላለም የተመሰገነ ይሁን። የሚናገር በግ አዎ እሱ ነው። ይሄን ነው የሚያሰማው። ከቤተልሔም ሲመጣ ዲያቆኑ መስዋዕቱን አክብረው ወደ ቤተ መቅደስ ይገባሉ። እናንተ አታውቁም፣ መጋረጃው ይዘጋል። አንድ ነገር ግን ልንገራችሁ፣ መጋረጃው ከተዘጋ በኋላ መስዋዕቱን ከቤተልሔም ይዘው መጥተው በራሳቸው ላይ እንዳከበሩት ዲያቆናቱ ካህናቱም አብረው ሆነው መንበሩን ዑደት ያደርጋሉ፣ ይዞራሉ። እየሰማችሁ ነው? ምን ይላሉ አልኳችሁ? ለምን እንደሚዞሩ ታውቃላችሁ? ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ 3 ዓመት ከ3 ወር ሲያስተምር አይሁድ ክስ ፍለጋ ሲንከራተቱ መኖራቸውን ለማሳየት ነው። ክስ ፍለጋ ይከተሉት። ከዚያ ምን ያደርጋል? ዞሮ ሲጨርስ ዋናው ቄስ ሰራዬ ካህኑ ዋናው ቄስ ምን ያደርጋል? መስዋዕቱን ይቀበልና ቤተ መቅደሳችን ውስጥ ምን አለ? መንበር አለ። ይሄ መንበር ፊት ለፊቱ የማን ስዕል አለ? የማን ስዕል? የድንግል ማርያም። የትም ቤተክርስቲያን ብትሄዱ መንበሩ ላይ ከፊት የእመቤታችን ስዕል ነው ያለው፣ ሌላ የለም። የቤተክርስቲያን ሕይወት ነው፣ ሕይወት ነው ያ። ስለዚህ ሶስቱ ግን መስኮቶች የመንበሩ ክፍት ናቸው። ከንፍቁ ቄስ ጋር በሶስቱ መስኮቶች በኩል መስዋዕቱን ይቀባበላል ቄሱ። ይሄ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ፣ በቀያፋ፣ በሃና በሶስቱ የፍጡራን የፍርድ አደባባይ መቆሙን እየገለጠ ነው ቄሱ። ከዚያ ምን ይላል? ሚመጠን ግርምት ዛቲ ዕለት፣ ይቺ ሰዓት እንደምን የምታስፈራ ናት! መንፈስ ቅዱስ ከላይ ከሰማይ ሰማያት የሚወርድባት መስዋዕቱን የሚያከብርባት እያለ ይጸልያል። ምን እያለ ነው? ምዕመናንን እያዘጋጀ ነው። ወደ ቀራንዮ ይዣችሁ ልወጣ ነውና ተዘጋጁ። ወዴት አልኳችሁ? የሚገርም እኮ ነው። ወደ ቀራንዮ ይላል ቄሱ። ይህን አዋጅ ያውጅና ከዚያ እጁን ዘርግቶ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ይላል። ምን እያለ ነው? ምስክርነት እየሰጠ ነው። ቀጥ ብሎ ምዕመናን፣ እናንተ አሁን አሃዱ ሲባል ትቆማላችሁ አይደለም? ለምንድን ነው የሚቆመው ታውቃላችሁ? ግን አያችሁ፣ አሁን እኛን የጎዳን ኦርቶዶክሳውያንን በግምት መኖር ነው። እግዚአብሔር ከግምት ያውጣን። ማንም እንደ ለቅሶ ቤት ንፍሮ እየዘገነ ወደ ፈለገበት የሚወስደን በግምት ስለምንኖር ነው። ለምንድን ነው ይሄን ማደርገው ብለን አንጠይቅም። ቀጥ ይላል ቄሱም አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ምስክርነት እየሰጠ ነው። ትምህርት ነው። እኔ በስላሴ አምናለሁ እያለ ነው ቄሱ። መሰረቷ የቤተ ክርስቲያን ስላሴ ነው። የተወለደችው ከስላሴ ነው። ስለዚህ በዚህ አምናለሁ ይላል። ምዕመናን ይከተሉታል። ምን ይላሉ? በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ። አይገርምም? ቄሳችን ሆይ፣ አባታችን ሆይ፣ አንተ እንደምታምነው እኛም እምነታችን ይሄ ነው። እግዚአብሔር በዚህ እምነታችን ያጽናን። ምዕመናን እምነታችን ይሄ ነው። እኛ ምን እንላለን? እውነት ነው። በእውነት አብ ቅዱስ ነው። በእውነት ወልድም ቅዱስ ነው። በእውነት እግዚአብሔር መንፈስ ቅዱስም ቅዱስ ነው። ከዚያ በኋላ ይዞን ይወጣል ወደ ቀራንዮ። ታዲያ ወደ ቀራንዮ ይዞን ሲወጣ ቄሶቹ ሁለቱ ካህናት እንደ ዮሴፍና እንደ ኒቆዲሞስ ናቸው። ሁልጊዜ ዓርብ ነው። ወደ ቀራንዮ ነው የሚመልሰን። ወደ ቀራንዮ መመለስ የሚችል ፍጡር የለም። ወደ ቀራንዮ የሚመልሰን የቤተ ክርስቲያን መሪዋ እግዚአብሔር መንፈስ ቅዱስ ነው። ክብርና ምስጋና ለስሙ ይሁን። ለሰው የማይቻለውን የሚችል እግዚአብሔር መንፈስ ቅዱስ ወደዚያ ወደ ኋላ ይመልሰናል። ካህኑ በእምነት ያቀብላል። ካህኑ መስዋዕቱ የቱ ጋር እንደሚለወጥ እንኳ አያውቅም። እየሰማችሁ ነው አይደለም? የሚገርም ነው። ቀዳሹ ቄስ የቱ ጋር ማን ብቻ ያውቃል? እግዚአብሔር መንፈስ ቅዱስ፣ ሌላ የለም። አንድ ሊቅ ምን ይላል? የቅዳሴው ሙሉ ጸሎት ከመጀመሪያው ከአሃዱ ጀምሮ እስከ ቱ በሰላም ያለው ሙሉ ጸሎት ይላል። አንዲት ሴት ምግብ ለማብሰል ቀዝቃዛ ውሃ ጥዳ ቀዝቃዛው ውሃ እሳቱ ቀስ እያለ ወደ ለብታ ቀስ እያለ ወደ ማፍላት እንደሚለውጠው የቅዳሴው ሙሉ ጸሎት መስዋዕቱን ቀስ እያለ ይለውጠዋል። የሚለወጥበትን ሰዓት ግን እግዚአብሔር መንፈስ ቅዱስ ብቻ ያውቃልና ካህኑ በእምነት ያቀብል ነው። ታዲያ ይህቺን ሩቅ ቤተ ክርስቲያን ማን ሊደርስባት ይችላል? ምዕመናን ሕንፃዋን ያነዷት ይሆናል እንጂ ሕይወቷን ክርስቶስን አይደርሱበትም። ስሙ ለዘላለም የተመሰገነ ይሁን። አይደርሱበትም። ስለዚህ ምዕመናን ያለነው የት ነው? በክርስቶስ ቤተ ክርስቲያን ውስጥ በዚህ የተተከሉ ሕይወታቸውን ክርስቶስን እየመሰሉ ፍለጋውን እየተከተሉ ከፊት በእምነታቸው ጽናት ምክንያት ፈተና ቢገጥማቸው ፈተናውን ማለፍ የሚችሉበት ፊት ለፊት የተቸነከረውን አምላክ ያያሉ። ፊት ለፊት የእሾህ አክሊል የደፋውን አምላክ ያያሉ። ፊት ለፊት ለነሱ ብሎ ሰው የሆነላቸውን አምላክ ያያሉ። እሱን ሲመለከቱ ፍርሃታቸው ይወገዳል። ለምን? እሱ መበስበሳችንን አስቀረዋ። መቃብራችንን የሕይወት መንገድ አደረገዋ። መቃብራችንን የሕይወት ደጅ መጥኛ አደረገዋ። ሞቱ ወደ እግዚአብሔር የምንጓዝበት መንገድ አደረገው። ስሙ ለዘላለም የተመሰገነ ይሁን። የክርስቶስ ቤተ ክርስቲያን እንዲህ ባለ ሕይወት የምታልፍ ስለሆነች ምዕመናን እንደ ሽንፈት እንዳትቆጥሩት መከራዋን። መከራዋ ክብሯ ነው። መከራዋ እስቲ በሉ፣ መከራዋ በሉ ክብሯ ነው። ምኗ ነው? አለቀ። ክብሯ ነው። እስመ በብዙ ጻማ ወድካም ሀሎነ ንባሕ ለመንግሥተ እግዚአብሔር። በብዙ መከራና ትዕግስት ወደ እግዚአብሔር መንግስት መግባት አለን ነው። በእኛ የቤተ ክርስቲያን ሕይወት ውስጥ ሱፍና ከረባት ላይ ታንቆ ጠዋት ተነስቶ እየበሉ እየጠጡ ዝም ብሎ በስጋ ድሎት ምቾት የሚወረስ ክርስቶስ የለም። አልደላውም። ባለቤቱ ወደዚህ ሲመጣ ሰማይና ምድርን የሚመግብ ጌታ፣ ዘይገለብቦ ለሰማይ በደመና ወያስተዴሉ ክረምተ ለምድር ዘያበቁል ሣዕረ ውስተ አድባር፣ ሰማይን በደመና የሚሸፍን በተራሮች ላይ ሳርን የሚያበቅል ለምድር ክረምትን የሚያዘጋጅ እግዚአብሔር። አሁን መዋዕለ መብረቅ ነው፣ መዋዕለ ማይ ነው። በቤተ ክርስቲያኒቱ ትምህርት ይሄ ወቅት በደመና እየቋጠረ ከውቅያኖስ ውሃ እየጨለፈ ወደሚፈልግበት አካባቢ የሚያዘንብ እግዚአብሔር፣ ምድርን የሚያጠግብ እግዚአብሔር በዚህ ምድር ላይ ተራበ ተብሎ ነው የተጻፈለት። እየሰማችሁኝ ነው? ምን ተባለ? ስለዚህ ስትራቡ የተራበላችሁን አምላክ ማስታወስ ነው። ስትጠሙ የተጠማላችሁን አምላክ ማስታወስ ነው። ስትሰቃዩ የተሰቃየላችሁን አምላክ ማስታወስና እሱን ምልክት አድርጎ መጽናት ነው። የክርስቶስ ቤተክርስቲያን መገለጫው ይሄ ነው። በመከራው በኩል ወደ ክብር የምንወጣበትን መንፈሳዊ ድልድይ የዘረጋልን እግዚአብሔር ስሙ የተመሰገነ ይሁን። በዚህ መንፈሳዊ መሰላል እየወጣን ከክብር ወደ ክብር ከፍ እንድንል ለሁላችን ኦርቶዶክሳዊ ስነ ልቡናችን ያጠንክርልን፣ መንፈሳዊ ልባችንን ከፍ ያድርግልን፣ መንፈሳዊ ጉልበት እግዚአብሔር ያድለን። የክርስቶስ ቤተክርስቲያን ይበቃናል። የእግዚአብሔር ቸርነት አይለየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መምህራችን መጋቢ ሥርዓት ሌስታ ጌታሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክትል መምሪያ ኃላፊ፣ ክቡር መምህራችን መጋቢ ሃይማኖት ቀሲስ ተስፋዬ ሞይሳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሕይወተ ብርሃን ኢምፔሪያል ቅድስት ማርያም ቤተክርስቲያን እና የምዕራብ ሸዋ ሀገረ ስብከት ሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ፣ ሊቃውንተ ቤተክርስቲያን፣ አባቶቼ ካህናት እንደየማዕረጋችሁ ለዚህ በረከት ለመሳተፍ ከእግዚአብሔር ከእመቤታችን ከድንግል ማርያም ምልጃዋን ፍቅሯን ለማግኘት እዚህ የመጣችሁ ኢትዮጵያውያን በእግዚአብሔር ስም እንደምን ዋላችሁ? ድምጻችሁ አይሰማም። እንደምን ዋላችሁ? እንደምን ዋላችሁ? መከራውን ችግሩን ጭንቁን አሳልፎ ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። በዚሁ አጋጣሚ እዚህ ቪዲዮ ሲቀርጹ የምታዩቸው በመላው ዓለም የጅጅጋ መንፈሳዊ አገልግሎት፣ የጅጅጋ ሐዋርያዊ አገልግሎት ዓለም እንዲያውቀው በእውነት እያስተላለፉ ያሉት ለንቁ ዩቲዩብ ባለሙያዎች ሞቅ ያለ ምስጋና አቅርቡላቸው ባካችሁ። ለንቁ ዩቲዩብ በመላው ዓለም በዩቲዩብ መዝሙር እየለቀቁ በፌስቡክ በዩቲዩብ የጅጅጋ ሀገረ ስብከት፣ የሶማሊያ ሀገረ ስብከት መንፈሳዊ አገልግሎት የሚያሰማሩ ወንድሞቻችን ናቸው። እግዚአብሔር በእድሜ በጤና ይጠብቅልን። እስቲ ድምጻችሁን ከፍ አድርጋችሁ በዘመናት የሸመገለ በሉ እስቲ። በዘመናት የሸመገለ ክብርን ሁሉ የጠቀለለ እንደ ጌታ ኧረ ማን አለ? እንደ እግዚአብሔር ኧረ ማን አለ? እልል ብላችሁ እስቲ እግዚአብሔርን አመስግኑ። እግዚአብሔርን በዝማሬ እናመሰግናለን። እጆቻችሁን እስቲ በዘመናት የሸመገለ።
ያፍራለሁ ማርያም ብዬ መቼ ወድቃለሁ። ድንግልን ኪዳነ ምሕረትን ድንግል ሆይ ላቅርብ ላንቺ ምስጋና፣ ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮኝ ቢያሰቃየኝም ያለሞን መድን ወለሽ። አንድ ላይ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ፣ ብቸኝነቴን አዎ አስረሳሽኝ። ስምሽን ጠርቼ። ወንዶች ድንግል ማርያምን ኪዳነ ምሕረትን የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ድንኳኑ ሞልቶ ሰው ታድሞ አሰናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክነት በእመቤታችን ስምሽን ጠርቼ መቼ ያፍራ ማርያም ብዬ። እጆቻችሁ ለድንግል ማርያም ለኪዳነ ምሕረት የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴ አያስተውኝም። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና፣ ውለታሽ ማርያም አለብንና ስምሽን ጠርቼ መቼ ያንሳ ለድንግል ለኪዳነ ምሕረት የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺም። እናት አባቴ ባያስታውሱኝ እቻለም ንቃ ገብታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝም መከራ አብዝቶ ቢያስጨንቀኝም አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብንና ስምሽን ጠርቼ መቼ ማርያም ብዬ መቼ ወድቃለሁ የምጽናናበት ስምሽ ነውና ድንግል ሆይ ላንቺ ምስጋና። ባርከኒ አባ መፍቀሬ ምእመናን መቃርዮስ፣ ባርከኒ አባ መፍቀሬ ምእመናን መቃርዮስ፣ እስመ አንተ፣ እስመ አንተ ሰባኪ ሐዲስ ወንጌል፣ ሰባኪ ሐዲስ ወንጌል፣ እስመ አንተ፣ እስመ አንተ ሰባኪ ሐዲስ ወንጌል፣ ሰባኪ ሐዲስ ወንጌል። ባርከኒ አባ መፍቀሬ ሊቃውንት መቃርዮስ፣ ባርከኒ አባ መፍቀሬ ሊቃውንት። እያሸበሸባችሁ እስመ አንተ ብፁዕ አባታችን እየባረኩ ነው። ሰባኪ ሐዲስ ወንጌል፣ ሰባኪ ሐዲስ ወንጌል፣ እስመ አንተ፣ እስመ አንተ ሰባኪ ሐዲስ ወንጌል፣ ሰባኪ ሐዲስ ወንጌል። ባርከኒ አባ መፍቀሬ ሊቃውንት መቃርዮስ፣ ባርከኒ አባ መፍቀሬ ምእመናን። እስቲ አንድ ላይ። እስመ አንተ፣ እስመ አንተ ሰባኪ አዲስ ወንጌል፣ ሰባኪ አዲስ ወንጌል፣ እስመ አንተ፣ እስመ አንተ ሰባኪ አዲስ ወንጌል፣ ሰላም ሰባኪ አዲስ ወንጌል፣ እስመ አንተ፣ እስመ አንተ ሰባኪ አዲስ ወንጌል ሰባ።